ሰላም ሰላም፣ ውድና የተከበራችሁ ተመልካቾቻችን፣ ዛሬ ታህሳስ 21 ወይም December 30 የምንዛሬ መረጃዎችን እንዲሁም ቤት ለመግዛትና ወይም ቤት ለመስራት ላሰባችሁ ውድና የተከበራችሁ ተመልካቾቻችን መልካም ዜና የሚባል እንዲሁም ልዩ መረጃዎችን አሰባስበን ይዘንላችሁ መጥተናል። Subscribe ካላሉ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እየጠየቅን ሀሳብ አስተያየቶን comment ላይ፣ ቪዲዮ like እና share እንዳይረሳ እያልን እስከ መጨረሻ ድረስ እንዲከታተሉን ከቤቶች ጋር የተያያዘውን መረጃ አቅርበንላችሁ የምንዛሬ መረጃዎችን ስለምናስከትል እስከ መጨረሻው ድረስ እንድትከታተሉን በአክብሮት እንጠይቃለን። ቪዲዮ መግቢያ ላይ እንደሰማችሁን ቤት ለመግዛት ላሰባችሁ እንዲሁም ቤት ለመስራት ላሰባችሁ ልዩ መረጃ አለን ብለን ነበር። ይህ መረጃችን እንደሚታወቀው በኢትዮጵያ በአሁኑ ሰዓት የኮሪደር ልማትን ጨምሮ የተለያዩ ልማቶች በተያያዘ ቤቶች በየአካባቢው እየፈረሱ ይገኛሉ። እንኳን የጨረቃ ቤት ቀርቶ የካርታ ቤቶችም እየፈረሱ ነው የሚገኙት። ታዲያ ለእነዚህ ጉዳዮች እንዲሁም safety ውን የጠበቀ አስተማማኝ ቤት በኢትዮጵያ ለመስራት ካሰባችሁ ዛሬ ልዩ መፍትሄ ሊሆንላችሁ የሚችል አንድ መረጃ ይዤላችሁ መጥቻለሁ። ታዲያ ይህንን ችግር መፍትሄ ይዤ መጥቻለሁ ያለው አሚባራ ሪል ስቴት ይሰኛል። አሚባራ ሪል ስቴት ፕሮፐርቲስ የሚሰጣቸውን አገልግሎቶች፣ ያላቸውን ዋጋ እንዲሁም የተለያዩ መረጃዎችን አጣርቼ ጠያይቄ አይቼ መጥቻለሁ። ታዲያ አሁን እነዚህን መረጃዎች፣ ያጣራኋቸውን መረጃዎች አንድ በአንድ አስደምጣችኋለሁ። ልዩ እድል ነው። ሰሞኑንም ቅናሽ ላይ ይገኛሉ። ይህንን እድል መጠቀም ይቻላል። አሁን እንግዲህ አንድ በአንድ ስለ ሪል ስቴቱ እንዲሁም ስለሚሰጣቸው አገልግሎቶች አልፎም ስለ ቤቶቹ፣ ስለ አከፋፈሉ፣ ስለ ዋጋው እናውራ። በመጀመሪያ አሚባራ የሪል ስቴት የሚገኝበት መገኛ እንዲሁም አሁን ላይ እየገነባበት ያለው site ከወዳጅነት ፓርክ አጠገብ፣ ከሸራተን እና ፍል ውሃ ፊት ለፊት፣ ከሊሴ ገብረ ማርያም ትምህርት ቤት አጠገብ ነው፣ በመሃል አዲስ አበባ። በዚህ site የተለያዩ ቤቶችን እየገነባ ለደንበኞች እያስረከበ ይገኛል። አሚባራ ሪል ስቴት ከ35 ሺህ እስከ 750 ካሬ ላይ ያረፈ የመኖሪያ መንደር ሲሆን በውስጡ 11 ሺህ ካሬ ላይ ያረፈ የንግድ ሞል ሲኖረው ከዛ በተጨማሪ ባለ አምስት ኮከብ G+ 44 ህንፃ የያዘ መኖሪያ መንደር እየገነባ ይገኛል። እነዚህን ቤቶች ገንብቶ ለደንበኞች ለማስረከብ ዝግጁ የሆነ ሲሆን በቀን በቀን ለ24 ሰዓት እየገነቡም ይገኛሉ። ታዲያ ይህ አሚባራ ሪል ስቴት እየገነባቸው ያሉ site ኦች ላይ ከመኖሪያ ቤትም አልፎ የተለያዩ አገልግሎቶችን፣ የተለያዩ ነገሮችን በጋራ ያካተቱ ናቸው። በዚህ site በውስጡ የኦሎምፒክ መዋኛ ገንዳ፣ ጂምናዚየም፣ የ basketball ሜዳ፣ የቴኒስ ሜዳ እንዲሁም የኤሌክትሪክ መኪና ቻርጅ ማድረጊያዎችም ይገኛሉ። በየቤቱ የሚሰጥ የመኪና parking አሉት። ይህ የመኖሪያ መንደር በውስጡ ከስቱዲዮ ባለ አንድ መኝታ፣ ባለ ሁለት መኝታ፣ ባለ ሶስት መኝታም ይገኛል። በተጨማሪም ጥቂት penthouse ኦች ይዟል። እንደተመለከታችሁት ሪል ስቴቱ ከቤትም አልፎ የተለያዩ የተለያዩ አገልግሎቶችን አብሮ ይሰጣል። አሚባራ ሪል ስቴት አሁን ላይ ኢትዮጵያ ውስጥ ቤት ለመግዛት እንዲሁም ቤት ለመገንባት አስባችሁ በተለይ በአዲስ አበባ የኑሮ ውድነቱ ከልማት ጋር የመፍረስ እድሉ መስፋቱ እንዲሁም የተለያዩ ሁኔታዎች እጃችሁን አስይዞ ቁጭ ላላችሁ ተመልካቾቻችን ይሄ ሁነኛ መፍትሄ ይሆንላችኋል ብለን እናስባለን። በተለያየ የካሬ አማራጭ በተመጣጣኝ ዋጋ በቅድመ ክፍያ ከፍላችሁ፣ 10% ኡን ብቻ ከፍላችሁ ቀስ በቀስ እየከፈላችሁ የቤት ባለቤት ሊያረጋችሁ እንግዲህ ተዘጋጅቷል። ወደ ዋጋውና አከፋፈሉ ስንመጣ በመጪው የገና በዓል አስመልክቶ የቅናሽ ማድረጋቸው ይታወቃል። በካሬ 111 ሺህ ብር ጀምሮ እስከ 140 ሺህ ብር በመሸጥ ላይ ይገኛሉ። 10 እስከ 20% ብቻ ቅድመ ክፍያ በመክፈል የቀረውን ደግሞ ከ2 እስከ 3 ዓመት በየ4 ወር term መክፈል የሚያስችል ስርዓትም ዘርግተዋል ማለት ነው። አሁን ላይ መንደሩ 24 ሰዓት እየተገነባ ይገኛል። ከዛም ውስጥ ሁለት ህንፃዎች 75% ግንባታቸው ተጠናቋል። በአንድ ዓመት ከ6 ወር ጊዜ ውስጥ ሙሉ በሙሉ ተጠናቆ ወደ ስራ ይገባሉ ተብሎ ይጠበቃል። በእነዚህ ሪል ስቴት ቤቶች ላይ በአሁን ላይ ያለውን የዋጋ ስንመለከት ባለ አንድ መኝታ 86 ካሬ ከ946 ሺህ ብር ጀምሮ ይገኛል። ባለ አንድ መኝታ ሆኖ 91 ካሬም እንደሚገኝ መረጃዎችን ለማግኘት ሞክሬያለሁ። ባለ ሁለት መኝታ ከ135 ካሬ እስከ 142፣ 163 ካሬም አለ። ባለ 3 መኝታም አላቸው 171፣ 178፣ 180 ካሬ እና 187 ካሬ እየገነቡ ለደንበኞች እያስረከቡ ይገኛሉ። ባለ አራት መኝታ 210፣ 211 እና 266 ካሬም እንዲሁም penthouse 421 እና 494 አልፎም 662 ካሬ እየገነቡ እያስረከቡ ይገኛሉ። 946 ሺህ ብር ያልኳችሁ ዋጋ በአንድ ጊዜ የሚከፈል አይደለም።
ቀስ በቀስ በየ4 ወሩ ከ2 ዓመት እስከ 3 ዓመት ባለ ጊዜ የሚከፈል የዋጋ ተመን ነው ማለት ነው። ለማጣራት እንደሞከርኩት አሚባራ ሪል ስቴት በአሁኑ ሰዓት ጥሩ በተመጣጣኝ በሚባል ዋጋ የተለያዩ ቤቶችን እያቀረበ ይገኛል። እነዚህን መረጃዎች ሳጣራ በዚህ ስልክ ቁጥር ደውዬ ነበር እያጣራው የነበረው። እናንተም የተለያዩ መረጃዎችን ለማግኘት እንዲሁም ለመግዛት ላሰባችሁ ተመልካቾቻችን screen ኑ ላይ በምትመለከቱት ስልክ ቁጥር በመደወል ተጨማሪ መረጃዎችን ማግኘት ይችላሉ። ለዛሬ ያስኩላችሁ የቤቶች መረጃ ወይም ከቤት ጋር የተገናኘ መረጃ ይህን ይመስላል። ወደ ዕለቱ የምንዛሬ መረጃ እንለፍ። በዛሬው ዕለት በጥቁር ገበያ አንድ የአሜሪካን ዶላር 143 ብር ከ35 ሳንቲም እየተመነዘረ ይገኛል። የአሜሪካ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ጎህ ቤቶች ባንክ ነው። 124 ብር ከ87 ሳንቲም ገዝቶ 127 ብር ከ36 ሳንቲም እየሸጠ ይገኛል። ሌሎችም ንግድ ባንኮች እንዲሁም የግል ባንኮች በ124 ብርና በተወሰነ ሳንቲም ልዩነት እየመነዘሩ ይገኛሉ። ንግድ ባንክ 123 ብር ከ59 ሳንቲም ገዝቶ 126 ብር ከ07 ሳንቲም እየሸጠ ይገኛል። 1 ዩሮ በጥቁር ገበያ፣ 1 ዩሮ በጥቁር ገበያ 149 ብር ከ66 ሳንቲም እየተመነዘረ ይገኛል። ዩሮን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ እናት ባንክ ሲሆን 135 ብር ከ94 ሳንቲም ገዝቶ 138 ብር ከ66 ሳንቲም እየሸጠ ነው። በንግድ ባንክ 129 ብር ከ04 ሳንቲም ተገዝቶ 131 ብር ከ63 ሳንቲም እየተሸጠ ይገኛል። አንድ የስዊስ ፍራንክ በጥቁር ገበያ 159 ብር ከ01 ሳንቲም እየተመነዘረ ነው። የስዊስ ፍራንክን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ብርሃን ባንክ ሲሆን 139 ብር ከ24 ሳንቲም ገዝቶ 142 ብር ከ03 ሳንቲም እየሸጠ ነው። በንግድ ባንክ 136 ብር ከ05 ሳንቲም ገዝቶ 138 ብር ከ77 ሳንቲም እየተመነዘረ ይገኛል። አንድ የካናዳ ዶላር በጥቁር ገበያ 99 ብር ከ68 ሳንቲም እየተመነዘረ ነው። የካናዳ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አማራ ባንክ ሲሆን 88 ብር ከ85 ሳንቲም ገዝቶ 90 ብር ከ63 ሳንቲም እየተሸጠ ነው። በንግድ ባንክ 86 ብር ከ07 ሳንቲም ገዝቶ 87 ብር ከ79 ሳንቲም እየሸጠ ይገኛል። አንድ የአውስትራሊያን ዶላር በጥቁር ገበያ 88 ብር ከ52 ሳንቲም እየተመነዘረ ነው። የአውስትራሊያ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አባይ ባንክ ሲሆን 81 ብር ከ07 ሳንቲም ገዝቶ 82 ብር ከ69 ሳንቲም እየሸጠ ነው። በንግድ ባንክ 78 ብር ከ15 ሳንቲም ገዝቶ 79 ብር ከ71 ሳንቲም እየሸጠ ይገኛል። አንድ ፓውንድ በጥቁር ገበያ 180 ብር ከ38 ሳንቲም እየተመነዘረ ነው። ፓውንድን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አማራ ባንክ ሲሆን 157 ብር ከ87 ሳንቲም ገዝቶ 161 ብር ከ02 ሳንቲም እየሸጠ ነው። በንግድ ባንክ 152 ብር ከ78 ሳንቲም ገዝቶ 155 ብር ከ83 ሳንቲም እየሸጠ ይገኛል። አንድ የዩናይትድ አረብ ኤሚሬትስ ድርሃም ወይም የዱባይ ድርሃም በጥቁር ገበያ 39 ብር ከ06 ሳንቲም እየተመነዘረ ነው። የዱባይ ድርሃምን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ግሎባል ባንክ ሲሆን 36 ብር ከ66 ሳንቲም ገዝቶ 37 ብር ከ39 ሳንቲም እየሸጠ ነው። በንግድ ባንክ 33 ብር ከ65 ሳንቲም ተገዝቶ 34 ብር ከ32 ሳንቲም እየተሸጠ ነው። አንድ የሳውዲ ሪያል በጥቁር ገበያ 38 ብር ከ19 ሳንቲም እየተመነዘረ ነው። የሳውዲ ሪያልን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ሂጅራ ባንክ ሲሆን 33 ብር ከ23 ሳንቲም ገዝቶ 33 ብር ከ89 ሳንቲም እየሸጠ ነው። በንግድ ባንክ 32 ብር ከ92 ሳንቲም ገዝቶ 33 ብር ከ53 ሳንቲም እየሸጠ ይገኛል። አንድ የኩዌት ዲናር በጥቁር ገበያ 464 ብር ከ83 ሳንቲም እየተመነዘረ ነው። አንድ የኦማን ሪያል በጥቁር ገበያ 372 ብር ከ27 ሳንቲም እየተመነዘረ ነው። አንድ የጆርዳን ዲናር በጥቁር ገበያ 202 ብር ከ14 ሳንቲም እየተመነዘረ ይገኛል። አንድ የባህሬን ዲናር በጥቁር ገበያ 379 ብር ከ50 ሳንቲም እየተመነዘረ ይገኛል። የዛሬው የጥቁር ገበያ እንዲሁም የባንኮች የምንዛሬ ዋጋ ይህን ይመስላል። እስከ መጨረሻው ድረስ እየተከታተላችሁን ስለሆነ ከልብ የመነጨ ምስጋናችንን እያቀረብን subscribe ካላሉ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እየጠየቅን የዛሬ መረጃችንን በዚያ በቃን። መልካም ጊዜ፣ መልካም ቀን።